ጌታችን ብሏታል ዋልድባን መሬት። ህርመት ይዘው ልጆቹ በሙሉ ቋርፍ ነው ዘወትር የሚበሉ። የጣመ የላማተን ዮርዳኖስ ጸበል ምግብ ሆነልን። አባ ሳሙኤል ዘዋልድባ መነኮሳያን ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር። አስኬማውን ለብሶ በገዳም ሲኖር የትሕትና አባት ነው የሕግ መምህር። ሃሌሉያን ሄደን አይተን አብረን ካንተ እንኖራለን። ሃሌሉያን ሄደን አይተን አብረን ካንተ እንኖራለን። አባ ሳሙኤል ዘዋልድባ መነኮሳያን ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተስዓቱ ቅዱሳን በአጼ አልዓሜዳ ዘመነ መንግሥት በ486 ዓመተ ምህረት ከመጡ ወዲህ አባ አረጋዊ በኢትዮጵያ የመጀመሪያው አበ መነኮሳት ናቸው። ገዳምን ለመጀመሪያ ጊዜ የመሰረቱ እሳቸው ናቸው። የመነኮሳትን አመጣጥ ለማስታወስ እንጂ ታሪኩ እንዲህ ነው ብሎ በዝርዝር ለመጻፍ አቅምና ጊዜ አይገኝም። በጥቂቱም ቢሆን ለማስታወስ በሰሜነ ኢትዮጵያ የሚገኘው የታላቁና የዝነኛው ገዳም የዋልድባ አብረንታንትን ታሪክ ባጭሩ እንመልከት። ይህ ገዳም በአራት ወንዞች የተከበበና ወይም የታጠረ ነው። የዋልድባ ገዳም የተቆረቆረው በ485 ዓመተ ምህረት እንደሆነ የገዳሙ ታሪክ ይናገራል። ነገር ግን በመካከሉ ገዳሙን የቆረቆሩ አበው የገዳሙን ሕግ በማውጣትና ሥርዓተ ገዳሙን በመጠበቅ 278 ዘመን ከቆዩ በኋላ በ857 ዓመተ ምህረት ጉዲት መነኮሳቱን በሰይፍ አስፈጀቻቸውና የጉዲት ዘመነ መንግሥት አልፎ አንበሳ ውድም እስኪነግስ ድረስ ጠፍቶ ቆይቷል።